ሰላም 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 እላችኋለሁ የምትከታተሉኝን፣ እግዚአብሔር የተመሰገነ ይሁን። ፋሲካ እየተከበረ ነው አይደል? ወይም ዋዜማው ነው። የፋሲካ በዓል ላይ እንዳለን ይገባኛል። በዚህ በኤፕሪል ስንቶቻችን ግን ፋሲካ ገብቶን እያከበረን እንዳለን አላውቅም። Ceremony ው ደስ ይላል። መብል አለው፣ የተለያየ ነገር የሚበላ የሚጠጣ፣ ስጋ ይበላል፣ የዶሮ ስጋ ይበላል። ግን ፋሲካ ምንድን ነው የሚለው ነገር በደንብ ካልታወቀ በስተቀር ከመብልና ከመጠጥ ወይም መብልና መጠጥን በልቶ ጠጥቶ ከመደሰት ያለፈ በዓል አይሆንም ማለት ነው ፋሲካ። እና ፋሲካ መብልና መጠጥ አይደለም ባጭሩ። ድሮም ቢሆን በብሉይ ኪዳን ዘመንም ቢሆን ፋሲካ እኮ መብልና መጠጥ አይደለም። የሚታረድ ነገር አለ፣ የሚበላ ነገር አለ። ግን ፋሲካ መብላት መጠጣት ማለት አይደለም። ምክንያቱም ያለ ፋሲካ በዓልም እኮ ሰው ይበላል ይጠጣል። ያለ ፋሲካ በዓል ይበላል ይጠጣል። እና ስለዚህ ፋሲካ በብሉይ ኪዳን ዘመንም ሆነ በአዲስ ኪዳን ስለሚበላና ስለሚጠጣ ስለመብል እንዳይደለ ግልጽ ነው። ይሄ ነገር መታወቅ አለበት። አንድ ይሄ ነው። ሁለተኛ ነገር ደግሞ ፋሲካ ማን ነው ፋሲካን የሚያከብረው? የፋሲካ በዓል የተሰጠው ለማን ነው የሚለውም በጣም ወሳኝ ነው። በብሉይ ኪዳን ዘመን የፋሲካ በዓል የተሰጠው ለእስራኤላውያን ነው። ከግብጽ ሀገር እግዚአብሔር በኃይሉ ከዛ ከጠንካራው ከደንዳናው የፈርዖን አገዛዝ እና ከአማልክቶቹ ጥበብ ሁሉ የእግዚአብሔር ጥበብ በልጦ የእግዚአብሔር ኃይል በልጦ እስራኤላውያንን ከግብጽ ባርነት እግዚአብሔር ያወጣበት የማዳን ስራው ነው። ካገዛዙ ያወጣበት ማለት ነው። እና እንግዲህ ፋሲካ የተሰጠው ለነዚሁ ከባርነት ነፃ ለወጡ ሰዎች ነው። እነሱ እንዲያከብሩ ነው የተሰጣቸው። በየዓመቱ እንዲያከብሩ ነው። የፋሲካ በዓሉ ለአንድ ሳምንት ያህል የሚቆይ ነው። አንዳንዴ ደስታው ሲበዛ ምን ሲል እስከ 2 ሳምንት ሁሉ ሊሄድ ይችላል ማለት ነው። እና ግን እስራኤላውያን ያሉ ሌላው እነዛ ለወጡት ሰዎች ነው ብያለሁ፣ ከባርነት ለወጡት የተሰጠው በዓሉ። እንደገና ደግሞ ለልጅ ልጆቻቸው ደግሞ ወይም ጥያቄ ስለሚጠይቁ ልጅ ልጆቻቸው ምንድነው ይሄ የምታከብሩት በዓል ብለው በሚጠይቁበት ጊዜ እግዚአብሔር በበረታች ክንዱ በጸናች ክንዱ እስራኤላውያንን ከግብጽ ባርነት ያወጣበት የደስታ በዓል ነው፣ የማዳኑ በዓል ነው። ማዳኑን ለማስታወስ ነው። ማዳኑን ነው የምናከብረው፣ እግዚአብሔርን የምናመሰግንበት ነው፣ እያመሰገንን የምንደሰትበት ነው ብላችሁ ለልጅ ልጆቻችሁ ሁሉ ንገሯቸው ተባለ። እና ልጅ ልጆችም ይህንን በዓል በሚያዩበት ጊዜ የእግዚአብሔርን ስራ ያስባሉ ማለት ነው። እግዚአብሔር እንዴት አያቶቻቸውን ቅድመ አያቶቻቸውን ከዛ በፊት የነበሩትን ትውልድ በሙሉ እግዚአብሔር እንዴት አድርጎ እንደታደገ የሚያስቡበትና እግዚአብሔርን የሚያመሰግኑበት ነው። ይሄው ነው። ሌላው ማን ነው የሚያከብረው ከተባለ ደግሞ አንዳንድ እንግዶች፣ እንግዳ ማለት አሕዛብ ምናምን ከእናንተ ጋር ፋሲካን እንብላ ብለው ቢሉ ማንም ያልተገረዘ ይህንን ፋሲካ ማብለቅ አይችልም። በብሉይ ኪዳን ዘመን መገረዝ የእግዚአብሔር ስርዓት ነው። የእግዚአብሔርን ሕዝብ ከሌላው ከአሕዛብ የሚያመልከው ከሌለው ጣዖታትን ከሚያመልከው ለመለየት የሚለይበት አንዱ መገረዝ ነው እና ስለዚህ ያልተገረዘ ፋሲካን አይበላም፣ እስራኤላውያንም ቢሆን ማለት ነው። በመሰረቱ ይገረዛሉ ስርዓት ስለሆነ ማለት ነው ወንዶቹ። አሕዛብ ግን እንብላ ከእናንተ ጋር ብለው ቢያስቡ በዛ በደስታ ቀን ዝም ብሎ ያልተገረዘ ሁሉ እዚህ መሳተፍ አይችልም። ስለዚህ ይገረዙ መብላት ይችላሉ የሚል የእግዚአብሔር ቃል ትምህርት አለ። መገረዝ አለባቸው እንግዶች፣ ማንም ዝም ብሎ አይበላም። መገረዝ አለባቸው ሲባል ደግሞ ዝም ብሎ አይገረዙም፣ ተነግሯቸው ነው። ለምን እንደሚገረዙ ተነግሯቸው ነው። ስለዚህ በሌላ አገላለጽ እግዚአብሔርን ተቀብለው ነው፣ የእግዚአብሔርን ሐሳብ ተቀብለው ነው ማለት ነው። ዝም ብሎ መገረዝ አለ እንዴ? ለመብላት ተብሎ ለመብላት ብለህ አይደለም የምትገረዘው። የእግዚአብሔርን ስራ ለማወጅ ወይም ደግሞ አምነህ በመቀበል በዚህ መሰረት ነው ተብሎ እንደሚነገራቸው ምንም ጥርጥር የለውም ማለት ነው። ያለበለዚያ ጨዋታ ነው የሚሆነው። ባዶ ጨዋታ፣ ባዶ ሃይማኖት ነው የሚሆነው። ህይወት የሌለበት ሃይማኖት ነው የሚሆነው። እና ስለዚህ ያ ነው። ዞሮ ዞሮ እንግዲህ ፋሲካን ማን ነው የሚያከብረው በሚባልበት ጊዜ ፋሲካን የሚያከብር ፋሲካ የተሰጠው ለዳነ ሰው ነው። አሁን በብሉይ ኪዳንም ዘመን የእግዚአብሔርን ሐሳብ ለተቀበለ ሰው ነው። አሕዛብ ከሆነ በመገረዝ የእግዚአብሔርን ሐሳብ ተቀብሎ የሚገረዝበትና ወይም መቀበሉን በማረጋገጥ ተገርዞ ፋሲካን ከእስራኤላውያን ጋር አብሮ እንዲበላ ማለት ነው፣ እንዲያከብር ማለት ነው፣ የተፈቀደለት ነው። ከዛ ውጪ እንደማይቻል ነው። ማንም አይብላ ነው የሚለው እግዚአብሔር ቃል። አሕዛብ ይሄ የማያምን ምናምን ፋሲካን አይብላ ነው የሚለው። በአዲስ ኪዳንም ዘመን ስንመጣ ፋሲካችን ደግሞ ክርስቶስ ታርዷልና ተብሎ ተጽፏልና ክርስቶስ ነው የታረደው። ፋሲካችን የሚበላው ክርስቶስ ነው ማለት ነው። ክርስቶስ ይበላል፣ ይጠጣል። እሱ ስጋዬን ብሉ ደሜን ጠጡ ብሎ ይኸው ነው። ስለዚህ እንዲህ physically አይነት ነገር አድርገን አንወስድም። ይሄ ግልጽ ነው። ስለዚህ የጌታን ሐሳብ ስንበላ፣ ወንጌልን ስንበላ፣ ጌታን ተቀብለን ስናስተናግደው፣ የህይወታችን ጌታ ስናደርገው፣ እሱን ስንለብሰው በልተነዋል ማለት ነው። ይሄ ነው ፋሲካን ሊያከብር የተፈቀደለት። ከዚህ ውጪ ማንም ክርስቶስ ኢየሱስን ሳይቀበል አሁን ባለንበት በአዲስ ኪዳን ዘመን ኢየሱስ ክርስቶስን ሳይቀበል እና ሳይድንበት ዳግም ሳይወለድ ፋሲካን አከብራለሁ ብሎ የሚለው በሙሉ ፉርሽ፣ ዋጋ የሌለው ከንቱ ባዶ ሃይማኖት ነው። ምክንያቱም ፋሲካ መዳናችንን የምንመሰክርበት ነው። ፋሲካን ስንበላ ፋሲካ የእግዚአብሔርን ማዳን የምናወራበት ነው። የእግዚአብሔር ማዳን ምንድን ነው? በሌላ አገላለጽ ማንም የእግዚአብሔር ማዳን ማዳን ሊል ይችላል ስለተባለ ሳይሆን ይዘቱ ይታያል። የመልእክቱ፣ የንግግራችን፣ የትምህርታችን ይዘት ሁሉ ይታያል። የእግዚአብሔር ማዳን በክርስቶስ ኢየሱስ ነው የተገለጠው። Period። ከዚህ ውጪ የምንጨማምረው ነገር በሙሉ የማይሰራ፣ የትም ህይወት የማይሰጥ፣ የማንድንበት እንዲሁ ከንቱ ባዶ ሃይማኖት ነው የሚሆነው። ስለዚህ እኔ አሁን እቺን አጭር ነገር ለመናገር የፈለግኩት የእግዚአብሔር ሰዎች፣ አብያተ ክርስቲያናት የክርስቶስ ኢየሱስ ደቀ መዛሙርት ነን የምንል፣ የእውነተኛይቱ ቤተ ክርስቲያን አባል ነን የምንል ይህንን እውነት ዝም ብሎ በባዶ ሃይማኖተኝነት በስም ብቻ እንደ ቃሉ ባልሆነ ትምህርት ላይ የተመሰረተ ሁሉ ክርስቲያን ነኝ ስላለ ዝም ብሎ ፋሲካ ፋሲካ ስለሚል የፋሲካን ትምህርት በግልጽ ማስተማር ከአገልጋዮች ይጠበቃል። ይህንን ለማሳሰብ ነው የገባሁት። ማስተማር አለብን። ምንድን ነው ፋሲካ? ፋሲካ ስለምንድን ነው? ፋሲካን መብላትስ ማክበርስ የተጠበቀባቸው እነማን? ሰው ሳይድን እንዴት ፋሲካ ምን ማለት ነው? ፋሲካ ማለት እግዚአብሔር አዳነኝ ማለት ነው። የእግዚአብሔርን ማዳን ነው በደስታ የምናከብረው ማለት ነው፣ የምናስበው ማለት ነው፣ ማዳኑን ነው። በዛ ላይ ደግሞ እንደ ብሉይ ኪዳን ዘመን በየዓመቱ ፋሲካን አክብሩ የሚል ነገር በአዲስ ኪዳን ዘመን የለም። ፋሲካችን ክርስቶስ ከሆነ የታረደው፣ ክርስቶስን የምንበላው እሱ ከሆነ እና በዓመት አንድ ጊዜ ነው እንዴ ፋሲካ የሚከበረው? በየዕለቱ ነው እንጂ በየዕለቱ ነው ክርስቶስ የሚበላው። የሚበላው ክርስቶስ ነው። እና ስለዚህ ሁሌ ለቤተ ክርስቲያን ፋሲካ ሁሌ ነው፣ ሁሌ የምናከብረው ነው። በዓመት አንዴ የሚከበረው ነገር it's okay፣ ምንም አይደለም። በትክክል አክብረነው ከሆነ፣ በትክክል አስበን ከሆነ it's okay፣ እንደ አንድ ወግ ነው የምንይዘው እንጂ መጽሐፍ ቅዱስ ላይ በየዓመቱ አክብሩ የሚል በአዲስ ኪዳን ስላለ አይደለም። ግን ለእግዚአብሔር ክብር የሆነን ነገር በወርም ይደረግ በዓመትም ይደረግ ተቀብለን እናስተናግዳለን እንደ እግዚአብሔር ቃል ከሆነ። ግን ፋሲካ ግን በየዕለቱ ክርስቶስን የምንበላበት ነው። ይሄ ነው፣ ይሄ መታወቅ አለው። ይሄንን ካላስተማረች ቤተክርስቲያን በጣም ያሳዝናል ማለት ነውና እነዚህ ነገሮች መያዝ አለባቸው። ፋሲካ ስለምንድን ነው? ምን ማለት ነው? ፋሲካን ማክበር ያለበት መብላት ያለበት ማን ነው የሚሉት ነገሮች፣ ፋሲካ መብልና መጠጥ እንዳይደለ በብሉይ ኪዳን ዘመንም ቢሆን ስለሚበላና ስለሚጠጣ ነገር አይደለም። ይሄ ስለ እዳሪ ስለሚሆነው ስለሱ አይደለም ፋሲካ። እና ስለዚህ በአዲስ ኪዳንም እንደዛው ነው እና ይሄንን ብናስብ መልካም ነው ብዬ ነው። እና እግዚአብሔር ይባርካችሁ። ዝም ብሎ ባዶ ሃይማኖተኝነት ድካም ነው ትርፉ፣ ምንም የማይጠቅም ነገር፣ እግዚአብሔር የማይቀበለው እግዚአብሔር የማያየው ነገር ምን ያደርጋል? እና ክርስቶስ ኢየሱስን መቀበል ይቀድማል ፋሲካን ለማክበር። በእውነት እና በመንፈስ እግዚአብሔርን ማምለክ ይቀድማል። እውነተኛ አስተምሮ ይቀድማል። እውነተኛ አስተምሮን አምኖ ተቀብሎ ማስተናገድ ይቀድማል ፋሲካን ለማክበር። ይሄን ለማለት ነው። እግዚአብሔር ይባርካችሁ።